ስምንተኛ፣ የኪምን አይነት የፀጉር ቁርጥ የተቆረጠና የእሱን ስም የተጠቀመ ሰው በእስራት ይቀጣል። የዘመኑ እብድና ለነገሮች ደንታ የሌላቸው ውሳኔ ለመወሰን ግራ ቀኝ አይሉም። ነው ካሉ ይሆናል፣ አይደለም ካሉ ደግሞ አይሆንም። ደስ ሲላቸው የረጅም ርቀት ተምዘግዛጊ ሚሳኤሎችን ወደ ሀያላን ሀገራት ለሙከራ ይተኩሱና ለሳምንታትና ለወራት ያክል መነጋገሪያ ይሆናሉ። ሀያላን ሀገራትም የዘመኑ ሂትለር ሲሉ ጨቋኝነታቸውንና ጭካኔያቸውን ይገልጻሉ። ነገር ግን እሳቸው ለነገሮች ግድ አይሰጣቸውም። ታዲያ እኛም በዛሬው የአድማስ ሚዲያ ፕሮግራማችን ታሪካቸውን ወደ ኋላ መለስ ብለን እጅግ አስገራሚና አስቂኝ ሕጋቸውን እንመልከት። ኪም ጆንግ የተወለዱት በ1982 ዓ.ም እንደሆነና አሁን ላይ 39 ዓመታቸው ነው። ኪም ከንጉሥ ቤተሰብ ከተወለዱት ሶስት ልጆች ሁለተኛ ሲሆኑ፣ ኪም ከልጅነታቸው ጀምሮ በሚያሳዩት ብልሃትና አልሸነፍ ባይነት በአባታቸው ዘንድ ተወዳጅነትን በማግኘታቸው አባታቸው ከልጆቻቸው በመለየት ለኪም ያደሉ ነበር። የኪም አባት ልጃቸውም ኪም የተሻለ እውቀት እንዲያገኝና የተሻለ የእንግሊዝኛ ችሎታ እንዲያዳብር እንደ አውሮፓውያን አቆጣጠር በ1993 ዓ.ም በ11 ዓመታቸው ወደ ስዊዘርላንድ ላኳቸው። ኪምም በትምህርታቸው በጣም ደካማና ከትምህርታቸው ይልቅ ባስኬትቦል ማየት እጅግ ያዝናናቸው ስለነበር class መግባት እያቆሙ ባስኬትቦል የሚጫወቱ ተማሪዎችን በመመልከት ለረጅም ሰዓታት ይቆያሉ። ኪም በልጅነታቸው ባስኬትቦል መመልከት አብዝተው ይወዱ ነበር። ኪም ስዊዘርላንድ ውስጥ ሲማሩ ለሴቶች የማይፈታና ኮስታራ ፊት ስለሚያሳዩቸው ሴቶችን በጣም ይፈሯቸው ነበር። ከዚህ በተቃራኒ ለወንዶቹ ደግሞ ተጫዋችና ሳቂታ ፊት ስለሚያሳዩቸው ወንዶቹ ከሴቶቹ በተቃራኒ ይቃለዷቸው ነበር። ከዓመታት በኋላ በ2011 ዓ.ም ላይ የኪም አባት መሞታቸውን ተከትሎ ኪም ሰሜን ኮሪያን እንደ እንዝርት ለማሾር ወደ ስልጣን መጡ። ከዚህም ጊዜ በኋላ ነበር ከባድ በሆኑት የሰሜን ኮሪያ ሕጎች ላይ ተጨማሪ የሆነ ከባባድ ሕጎች ኪም በማውጣታቸው የሀገሪቱ ሕዝብ ላይ በእንቅርት ላይ ጆሮ ደግፍ የሆነ ኑሮ እንዲኖሩ ያደረጉት። ኪም ካወጧቸው ከባባድ ሕጎች ውስጥ ሕዝቡ በወር ከሚያገኘው ገቢ 90% ለሀገሩ ግብር እንዲከፍልና 10% ብቻ ለራሱ እንዲጠቀም የሚል ሕይወትን ሊያከብዱ የሚችሉ ሕጎችን ማውጣት ጀመሩ። የሀገሪቱ ሕዝቦችም ንጉሥ አይከሰስ በሚለው አባባል የኪምን ትዕዛዝ ይፈጽማሉ። ይህንን አልፈልግም፣ ሌላ ሀገር ሄጄ እኖራለሁ ማለት ወደ ሌላ ሀገር ጉዞ እንዳያደርጉ፣ ማንኛውም ዜጋ ከሀገር ወጥቶ ወደ ሌላ ሀገር መሄድ አሊያም መኖር አይችልም የሚለው የሀገሪቷ ሕግ ሀሳባቸውን ያስተዋቸዋል። ታዲያ ያላቸው አማራጭ በሀገሪቱ ሕገ መንግስት መሰረት መተዳደርና ትዕዛዛትን አሜን ብሎ መቀበል ነው። ኪም አባታቸው 2011 ላይ ሲሞቱ መላው የሰሜን ኮሪያ ሕዝብ ወጥቶ ሀዘኑን በለቅሶ እንዲገልጽ በሰጡት ትዕዛዝ መሰረት የሀገሪቱ ሕዝቦች ከቤታቸው ወጥተው አንገት በላይ በሆነ አለቃቀስ ጨቋኙን የኪምን አባት ሸኝተው ሌላኛውን ጨቋኙን ኪምን ተቀበሏቸው። ኪም ስልጣን እንደያዙ በአባታቸው አስተዳደር ስር ሲሰሩ የነበሩ ባለስልጣናቶችን ለአገዛዛቸው እንቅፋት እንዳይሆኑባቸው ትንንሽ ምክንያት እየፈጠሩ በሞት እንዲቀጡ አደረጉ። ከእነዚህም ውስጥ አጎታቸው ጃንግ ሱንግ አንዱ ነበሩ። የኪም አጎት ኪምን ከመንገሳቸው በፊት የኪም አባት በታመሙበት ወቅት ሀገሪቷን ለተወሰነ ጊዜ መርተው ነበር። በዚህም ተግባራቸው ብዙ ባለስልጣናቶችን ስለሚያውቁ የኪም አመራር ላይ እንቅፋት እንዳይሆኑባቸው ባልሰሩት ወንጀል መንግስትን የመገልበጥ ሙከራ አድርገሃል በማለት በ2013 ኪም አጎታቸውን በእሳት ተለብልበው እንዲሞቱ አደረጉ። አክስታቸውም በወንድማቸው ሞት ፍርድ ቅሬታ በማሰማታቸው ምክንያት ኪም አክስታቸውን በመርዝ ተመርዘው እንዲሞቱ ትዕዛዝ ሰጡ። ኪምም በዚህ ብቻ አላበቁም። ታላቅ ወንድማቸውም የኪምን አገዛዝ በመቃወሙ 2017 ላይ ኤርፖርት ውስጥ በመርዝ ተመርዞ ተገደለ። ኪምም ለአመራርነታቸው እንቅፋት የሚሆኑባቸውን በጊዜ ሂደት ውስጥ በማስወገድ የስልጣን ወንበራቸውን አጠናከሩ። ከዚህ በተጨማሪም ኪም ወደ ውጭ ኤክስፖርትም ሆነ ወደ ውስጥ import የሚያደርጉት አንድም ነገር ስለሌለ ማንኛውም ነገር በሀገራቸው ሕዝብ ወይንም በሌሎች ሀገሮች ላይ ቢፈጽሙ ምንም አይነት ዛቻና ማዕቀብ አያስበረግጋቸውም። እሳቸው በእውቀት የነጠቁ ተመራማሪዎቻቸውን እንደ አይናቸው ብሌን እየተንከባከቧቸው በዓለም ዘንድ የተከለከሉ ትልልቅ የጅምላ ጨራሽ መሳሪያዎችን እያመረቱ ለሙከራ ወደ ጎረቤት ሀገራት እያስወነጨፉ በፈገግታ ይመለከቷታል። ለኪምም የደስታቸው ጥግ ይሄ ነው። ኪም አንድ ዓላማ አላቸው። ሀገራቸው በጦር መሳሪያ የላቀች ሆና ከሁሉም ሀገራት በላይ ሆና ማየት ትልቅ ህልማቸው ነው። ነገር ግን እሳቸው አንድ ደካማ ጎን አላቸው። ሀገራቸውን በማሳደግ ጉዞ ላይ ህዝቦቻቸውን ይዘነጓቸዋል። የሰሜን ኮሪያ ዜጎችም ከላይ እንደጠቀስነው የሚያገኙትን ገንዘብ ለሀገሪቱ መንግስት በመሆኑ ኑሮ እጅግ የተወደደባቸውና ለረሃብ ተጋላጭ ዜጎች ናቸው። ኪምም የእነዚህ ምስኪን የሚራራ ልብ የላቸውም። ከሰራህ ኑር፣ ካልሰራህ እኔ እገላግልሃለሁ ሲሉ ህዝቡ ሙሉ ትኩረቱን ስራ ላይ እንዲያደርግ ጫና ያሳድሩበታል። ኪም በትራምፕ አመራር ዘመንና ከትራምፕ በፊት በነበሩት አመራሮች ከአሜሪካ ጋር በተደጋጋሚ አታካራ ውስጥ ገብተዋል። ነገር ግን በእብደት ከሚበልጧቸው መሪ ከዶናልድ ትራምፕ ጋር በሚያደርጉት የቃላት ጦርነት የብዙ ዜናዎች ርዕስም ሆነው ነበር።
በወቅቱም ኪም ጆንግ ኡን እሳት በላሱ ሀከሮቻቸው የግዙፉን ፊልም አምራች የሶኒ system ሰብረው በመግባት ከ100 ሚሊዮን ዶላር በላይ ኪሳራን አድርሰው ነበር። በመሆኑም ግንባር ቀደም ተጠርጣሪ የኪም ሀገር ሰሜን ኮሪያ ብትሆንም ኪም አይናችሁን ከኔና ከሀገሬ ላይ አንሱ፣ የምትሉት ጉዳይ እኛን አይመለከተንም፣ እዛው ራሳችሁን ቻሉ ሲሉ ቢመልሱም የአሜሪካ ደጀን የሆኑት ኤፍቢአዮች ሐሰት ነው hacking ኡ የተፈጸመው ከኪም ሀገር ከሰሜን ኮሪያ ነው ሲሉ ኪምን ተቃውሟቸው ነበር። የኪምን የህይወት ታሪክ በዚህ እናብቃና ሰሜን ኮሪያ ውስጥ ካሉት ህጎች በጣም አስገራሚና አስቂኝ የሆኑትን ህጎች እንመልከት። አንደኛ፣ ከሰሜን ኮሪያ ወደ የትኛውም የውጭ ሀገራት ስልክ መደወል አይቻልም። ሁለተኛ፣ ማንኛውም የሀገሪቷ ነዋሪ ኢንተርኔት መጠቀም አይችልም። ኢንተርኔት እንዲጠቀሙ የሚፈቀድላቸው በመንግስት የተመረጡ ሰዎች ብቻ ናቸው። ሶስተኛ፣ ማንኛውም የሀገሪቷ ነዋሪ ከሰሜን ኮሪያ ባህላዊ አለባበስ ውጪ ከሀገራቸው ውጪ የተመረቱ ልብሶችን መልበስ አይፈቀድላቸውም። አራተኛ፣ ማንኛውም የውጭ ዜጋ ሰሜን ኮሪያ ውስጥ ፎቶ ወይንም ቪዲዮ መቅረጽ አይችልም። በተለይ ወታደሮችን ፎቶ ሲያነሳ ከተገኘ እንደ ትልቅ ወንጀል ተቆጥሮ በእስር ይቀጣል። አምስተኛ፣ ሀገሪቷ በየ5 ዓመቱ ምርጫ ታካሂዳለች። ነገር ግን መምረጥ የሚቻለው ኪምን ብቻ ነው። ስድስተኛ፣ በሀገሪቷ የፀጉር ቁርጥ መቆረጥ የሚቻለው በመንግስት የተፈቀዱትን ብቻ ነው። ይህም ለወንዶቹ 10 አይነት፣ ለሴቶቹ ደግሞ 18 አይነት style ይፈቀዳል። ሰባተኛ፣ በሀገሪቷ ውስጥ ያገባች ሴት ፀጉሯን ማሳደግ ለእስራት ይዳርጋታል። ስምንተኛ፣ የኪምን አይነት የፀጉር ቁርጥ የተቆረጠ እና የእሱን ስም የተጠቀመ ሰው በእስራት ይቀጣል። ዘጠነኛ፣ ሰሜን ኮሪያ ውስጥ የረፍት ቀን የሚባል የላቸውም። ሙሉ ሳምንቱን የሀገሪቷ ነዋሪዎች በስራ ያሳልፋሉ።